በሀገር አቀፍ የኢንቨስትመንት ፎረም የግብርናችንን እምቅ አቅም እንጠቀም በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በፎረሙ መክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ እምቅ የተፈጥሮ ሀብትና ለግብርና ምቹ ምህዳር ያላት ሀገር ናት ብለዋል። ለብዝሃ የግብርና ስርዓት፣ ለአነስተኛ አርሶ አደሮችና ለሰፋፊ እርሻ ኢንቨስትመንት የሚመች ሁኔታ መኖሩንም ገልጸዋል። ከቅርብ ዓመታት ወዲህ ግብርናውን ለማዘመንና የምግብ ዋስትናን ለማረጋገጥ በርካታ ኢኒሼቲቮች ወደ ተግባር መግባታቸውን ጠቅሰው በግብርናው ዘርፍ ኢንቨስት ማድረግ ለዘላቂ ኢኮኖሚ እድገት ወሳኝ መሆኑን አንስተዋል።
We have begun to truly harness this potential to drive
ይህን እምቅ ሀብት ተጠቅመን የዜጎችን ኑሮ ለማሻሻል፣ ኢኮኖሚያችንን ለማሳደግና የምግብ ዋስትናችንን ለማረጋገጥ የሚያስችሉ ስራዎችን ማከናወን ጀምረናል። ባለፉት 6 ዓመታት ይህንን ስራ ውጤታማ ሊያደርጉ የሚችሉ ስትራቴጂዎችን በመንደፍ በተሰሩ በአነስተኛ አርሶ አደሮችና በሰፋፊ እርሻ ኢንቨስትመንት ተጨባጭ ውጤቶችን ማስመዝገብ ችለናል። የመስኖ ልማትን በስፋት የምርት ውጤት ጨምሯል።
And mechanized farming.
የግብርናውን ዘርፍ ወደ ሜካናይዜሽን ለማሸጋገር ለመስኖ ልማትና አርሶ አደሮች የዘመናዊ እርሻ መሳሪያ ተጠቃሚ እንዲሆኑ እየተሰራ መሆኑንም ገልጿል። በኢትዮጵያ ባለፉት ዓመታት በአረንጓዴ አሻራ የተከናወኑ የልማት ስራዎች ከተፈጥሮ ሀብት ጥበቃ ባሻገር ለአፈር ጤናማነት ቁልፍ ሚና እየተጫወተ መሆኑንም አብራርተዋል። አካታችና ዘላቂ የግብርና ስርዓት በመገንባት የኢትዮጵያን ሁለንተናዊ ብልጽግና ለማረጋገጥ የጋራ ርብርብ መደረግ አለበትም ብለዋል።
Ethiopia has expanded the green legacy of massive tree planting.
ኢትዮጵያ በአረንጓዴ አሻራ መርሃ ግብር ባለፉት ጥቂት ዓመታት ከ32 ቢሊዮን በላይ ችግኞች መትከል ተችሏል። በቀጣይም እስከ 2024 ድረስ 40 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ይገኛል። ለእናንተ የማስተላልፈው ጥሪ ኢትዮጵያ በእንስሳት ሀብት እምቅ አቅም ያላት በመሆኑ በማቀነባበር ዘርፍ ብትሰሩ ውጤታማ ትሆናላችሁ። በኢትዮጵያ እየተተገበረ ያለው የሌማት ትሩፋት መርሃ ግብርም የምግብ ዋስትናን ለማረጋገጥ የሚደረገው ጥረት እያገዘና ዜጎች የተመጣጠነ ምግብ እንዲያገኙ እያስቻለ ነው።
Grazing land and industrial premixing feed.
የግብርና ሚኒስትር ዶክተር ግርማ አመንቴ አርሶ አደሮችና አርብቶ አደሮችን ከኋላ ቀር ግብርና ለማላቀቅ ለአየር ንብረት ለውጥ የማይበገር ግብርና ለመገንባት የሚያስችሉ ተግባራት ተጠናክረው መቀጠላቸውን ገልጸዋል። የኢንቨስትመንት ፎረሙ የግብርና ስርዓቱን ወደ መካናይዜሽን ለማሻገር ትልቅ መሰረት የሚጥል ነው ብለዋል። በግብርና ኢኖቬሽንና ሜካናይዜሽን፣ በአፈር ጤናማነት፣ በማዳበሪያ ማምረት ኢንቨስትመንትና በእንስሳት ልማት ከባለ ሀብቶች ጋር በትኩረት የሚሰራ መሆኑን ጠቅሰው ለአርሶ አደሮችን በቂ ግብዓትና የፋይናንስ ድጋፍ ለማድረግ እየተሰራ ነው ብለዋል።
Ethiopia shares a vision.
ኢትዮጵያ በዓለም አቀፍ ደረጃ የምግብ ዋስትናን ለማረጋገጥ የሚያደርገውን ጥረት ትጋራለች። ኢትዮጵያ ዘላቂ የምግብ ዋስትናን ማረጋገጥ በሚደረገው ጥረት በቁርጠኝነት እየሰራችም ትገኛለች። ዓለም አቀፍ ጥረትና ዓለም አቀፍ ትስስርን በመጠቀም አነስተኛ እርሻዎችና ኋላ ቀር አስተራረስን በማስቀረት የተረጋጋ ማህበረሰብ ለመፍጠር የሚያስችል እውቀት በመቅሰም ተጨባጭ ለውጥ አምጥታለች።
በፎረም ላይ የተገኙት የዓለም ምግብና እርሻ ድርጅት ፋኦ ዋና ኢኮኖሚስት ዶክተር ማክሲሞ ቶሬሮ የምግብ ዋስትናና ስርዓተ ምግብ ላይ ያተኮረ ገለጻ አድርገዋል። ኢትዮጵያ የምግብ ዋስትናን ለማረጋገጥ በግብርናው ዘርፍ እያስመዘገበች ያለው ውጤት የሚደነቅ መሆኑን አንስተዋል። ፋኦ አርሶ አደሮችን ከድህነት ለማላቀቅ በፈጠራ የተመሰረተ የእጅ ለእጅ ኢኒሼቲቭን በመተግበር በዓለም ላይ ውጤት እያመጣ መሆኑን ጠቁሞ የፋኦ ድጋፍ ተጠናክሮ የሚቀጥል መሆኑን አረጋግጠዋል። የኢንቨስትመንት ፎረሙ መካሄድ ለኢትዮጵያ ግብርና ስርዓት መጠናከር ትልቅ ሚና እንዳለውም ተናግረዋል።
Ethiopia is starting to change. We have been facing significant challenges in the world.
የኢትዮጵያ ለውጥ በተጨባጭ ወጥ ላይ ትገኛለች። ዓለምን በእጅጉ የፈተነው የኮቪድ-19 ወረርሽኝ ሁላችንም እናስታውሳለን። ኮቪድ ሁሉም ላይ ተጽዕኖ እንዳመጣ ሁሉ ኢትዮጵያም ላይ ጉዳት አድርሷል። የሩሲያና ዩክሬን ጦርነትም በማዳበሪያና የመሳሰሉ የግብርና ግብዓቶች በቀላሉ ማግኘት እንዳይቻል አስተጓጉሏል። መስኖን በመጠቀም ምርትና ምርታማነትን ለማሳደግ የተሰሩ ስራዎች በኢትዮጵያ ውጤት ማምጣታቸውን ተመልክተናል።
In the whole Africa.
ለ2 ቀናት የሚካሄደው ፎረም በግብርና ሜካናይዜሽን፣ በመስኖ ስንዴ ልማት፣ በአፈር ጤና፣ በእንስሳትና በመኖ ልማት ላይ ባለሀብቶች በቂ ግንዛቤ እንዲያገኙ እድል የሚፈጥር መሆኑ ተመላክቷል። የክልል ርዕሳነ መስተዳድሮች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የዓለም አቀፍ ተቋማት መሪዎችና የዘርፉ ባለድርሻ አካላት በፎረሙ ላይ እየተሳተፉ ነው። ዘገባው የኢዜአ ነው።